እንዲካፈሉ ጠርቷል። ስለዚህ ምን አድርጉ እያለን ነው? እኛም እንደ ቆርኔሌዎስ መልካም ጓደኛ ልንሆን የተገባ ነው። እሺ፣ okay። ጓደኞቻችንን፣ ቆርኔሌዎስ ደግሞ ጓደኛውን ብቻ አይደለም የጠራው፣ ወገኑ ቤተሰቦቹንም ጭምር፣ እናት አባቶቻችንን ኑ ወንጌል ለእናንተም ያስፈልጋል። ጸጉራችሁ ላይ ነጭ ነገር ስላለ ወንጌል አያስፈልግም ማለት አይደለም። ስለዚህ ክርስቲያኖች ኢትዮጵያ ደውላችሁም ሆነ ህብረት ስታደርጉ ስለ ወንጌል አውሩ፣ ስለ ወንጌል አውሩ፣ ወንጌልን አንብቡ። እስቲ ቁጭ ብላችሁ አሁን ዝም ብሎ የአሮጊቶች ተረት ተረት ከማውራት ወንጌል ከፍቶ የማቴዎስ ወንጌልን ማንበብ፣ የሉቃስ ወንጌልን ማንበብ፣ ሐዋርያት ስራን ማንበብ ግልጽ ነው። ማንበብ፣ መጠራራት፣ ኑ ወንጌል እኮ ዛሬ እስቲ የሚበልጠውን ኑ የሚበልጠውን የእግዚአብሔር ቃል እንማር ብሎ ዘመዶቻችሁን ጓደኞቻችሁን ይዞ መምጣት ወደ እግዚአብሔር። ይሄ በረከት ያለው አገልግሎት ነው። ቆርኔሌዎስ የተወደደበት ደግነቱም የተገለጠበት በዚህ ነው። Okay። ስለዚህ እንደ ቆርኔሌዎስ አይነት ጓደኞች እግዚአብሔር አምላክ ያብዛልን። እናንተም ደግሞ ጓደኛ ስትመርጡ ዝም ብላችሁ አታግበስብሱ። የክርስቶስ እስረኛ የሚያደርጓችሁን ጓደኛ ምረጡ። የሞጣ እስረኛ ከሚያደርጓችሁ የክርስቶስ እስረኛ የሚያደርጓችሁን ጓደኛ ምረጡ። የዮኒ ማኛ እስረኛ ከሚያደርጓችሁ የክርስቶስ ወንጌል እስረኛ የሚያደርጓችሁን ጓደኞች ምረጡ። እነ ጂጂኪያ ስር እስረኛ ከሚያደርጓችሁ ጓደኞች ይልቅ በክርስቶስ ፍቅር የምትታሰሩ የሚያደርጓችሁን ወንጌልን እንስማ የሚሏችሁን ጓደኞች ምረጡ። ዛሬ አሁን ችግር የሆነው ለዛ ነው። Okay፣ ኑ ወንጌል ስሙ ብለው ያሬዶ ጋር የሚወስዷችሁ፣ ቤተ ወንጌል የሚወስዷችሁ፣ እነ ዘማርያም ጋር የሚወስዳችሁ ጓደኞቻችሁን ምረጡ። የምሬን ነው የምላችሁ፣ ተጠንቀቁ። ጓደኛ ያጠፋልም፣ okay፣ ጓደኛ ያስድናልም ያስምራልም። ግልጽ ነው። ይህንን ነው የምንማረው ከቆርኔሌዎስ። Okay፣ እሺ፣ እንቀጥላለን። ጽፋችሁ ጨርሳችኋል? እንዳልፈጥን። እሺ፣ ቁጥር፣ እሺ፣ okay። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው ይላል። ቁጥር 25 ድረስ፣ 26 ድረስ ነው ያነበብኩላችሁ። አሁን ቆርኔሌዎስ ጴጥሮስን ሲያገኘው፣ እንግዲህ ቆርኔሌዎስ ጴጥሮስን የሚያውቀው የእግዚአብሔር መልአክ በነገረው ሂደት ነው። ጴጥሮስን ሄደህ አስመጣ ስላለው ጴጥሮስን ሄዶ አስመጥቷል ቆርኔሌዎስ። Okay፣ ቆርኔሌዎስ ልክ ጴጥሮስን ሲያየው ምን አደረገ? ምን አደረገ? ጴጥሮስ በገባ ጊዜ ቆርኔሌዎስ ተገናኝቶ፣ ተገናኝቶ ማለት ሄዶ፣ አንዳንድ ቤተክርስቲያን አባቶች ከደጅ ይጠብቀው ነበረ። ጴጥሮስን ለማግኘት ከመጓጓቱ ምክንያት ከደጅ ይጠብቀው ነበር ይላሉ። እና ጴጥሮስን ሲያገኘው ቆርኔሌዎስ ምን አደረገ? ከእግሩ በታች ወደቀና ሰገደለት ይላል። ከእግሩ በታች ወደቀና ሰገደለት ይላል። ቅዱስ ዮሐንስ አፈወርቅ ይህን ክፍል በተረጎመበት ክፍል ላይ ስለ ቆርኔሌዎስ ሲናገር እግዚአብሔርን ማመስገንና ትህትናውን ያሳያል ለጴጥሮስ መስገዱ። ይሄ ሰገደለት መባሉ የሚያሳየው የቆርኔሌዎስን ትህትና፣ okay፣ እና ደግሞ እግዚአብሔርን ማመስገን ነው። እግዚአብሔርን praise እያደረገ ነው፣ እያመሰገነ፣ አንድም ደግሞ ትህትናውን ያሳያል ይላል። ልክ መጀመሪያ ጊዜ ነው የሚያየው፣ ገና ስለ ወንጌል ሊሰማ ነው አሁን ቆርኔሌዎስ። ግን ጴጥሮስ ወደ እርሱ ሲመጣ ቆርኔሌዎስ ምልከታ አድርጎ ነው የተመለከተው። Okay፣ እና ሰው ነኝ ያለበትን ምክንያት ጴጥሮስ አምልኮ አይገባኝም ሲለው ሰው ነኝ አለው። በስህተት ግን ቆርኔሌዎስ አምልኮ ነው እየሰገደለት፣ የአምልኮ ስግደት ሰገደለት ይላሉ ግብፃውያን የቤተክርስቲያን አባቶች። ስለዚህ ጴጥሮስ የአምልኮ ስግደት የሚገባው ኢየሱስ ክርስቶስ ነው። የአምልኮ ስግደት የሚገባው እግዚአብሔር ነው። የአምልኮ ስግደት አይገባኝም ሲለው ሰው ነኝ አለው። ይሄ የአምልኮ ስግደት የሚገባው ለእግዚአብሔር ነው ሲለው ሰው ነኝ አለው ይላሉ።
እሺ፣ ግብፃውያን እንዲህ ባለ መልኩ ያስቀምጡታል። ግብፃውያን እንዲህ ባለ መልኩ ያስቀምጡታል። የጴጥሮስን ምልከታ፣ ቆርኔሌዎስ ጴጥሮስን ሲመለከተው okay መሲሁ መስሎት ነበረ። Okay፣ Messiah ወይም መሲሁ መስሎት ነበረ። ለዛ ነው የአምልኮ ስግደት ያቀረበው። ለዛ ጴጥሮስ እኔ ግን እንዳንተ ሰው ነኝ ብሎ መለሰለት። የአምልኮ ስግደት አይገባኝም ብሎ መለሰለት። ይሄ ግልጽ ነው። ቤተ ክርስቲያናችን የአምልኮ ስግደት የሚገባው እግዚአብሔር ነው ትላለች። Okay፣ ይሄንን አስጠንቅቃ ትናገራለች። ለቅዱሳን የክብር የጸጋ ስግደት የተገባ ቢሆንም የአምልኮ ስግደት ግን የሚገባው ለእግዚአብሔር ነው። ስለዚህ የአምልኮ ስግደት ለእኔ አይገባኝም ሲለው አስነሳው። እሺ፣ አሁን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማየት እንችላለን። Okay፣ አንድምታ ትርጓሜያችን ይህን ክፍል ሲያብራራ ከእግሩ በታች ወድቆ ሰገደለት። ማ? ቆርኔሌዎስ። ለማን? ለጴጥሮስ። የአክብሮ ስግደት ነው ሀተታ ብሎ ያስቀምጡታል። ቆስጠንጢኖስ ለሶስቱ ምዕት፣ ዮሐንስ ለመላኩ እንደሰገደ፣ okay፣ የአክብሮ ስግደት ደግሞ የአክብሮ ስግደት ሰገደለት። ከዛ በኋላ ጴጥሮስ ምን አለ ይላሉ? እንዳንተ ያለው ፈራሽ በስባሽ አይደለሁምን? ለእኔ ለምን ትሰግዳለህ ብሎ አስነሳው። ያው እንዳንተ ያለው ፈራሽ ነኝ በስባሽ አይደለሁምን? Okay፣ ለእኔ ለምን ትሰግዳለህ ብሎ አስነሳው። አንድም ትህትናውን ይናገራል። እሺ፣ ሁለቱንም አይነት እይታ እንዲኖራችሁ ስለፈለግኩ ነው። Open mind መሆኑ የተገባ ነው። ሁለቱንም ሀሳብ መመልከቱ የተገባ ነው። ብዙ አባቶች ያው ጴጥሮስ ያቀረበው የአምልኮ ስግደት፣ ቆርኔሌዎስ ለጴጥሮስ ያቀረበው የአምልኮ ስግደት ስለሆነ፣ የአምልኮ ስግደት ደግሞ የተገባው እግዚአብሔር ስለሆነ ከለከለው የሚለውን ሀሳብ ይናገራሉ። እና እኛም የአምልኮ ስግደት ለይተን ለእግዚአብሔር ልናቀርብ እንደተገባ ከዚህ ክፍል እንማራለን ማለት ነው። እሺ፣ ቁጥር 27 ላይ ነው ያሉት። ቁጥር 27 ላይ፣ okay። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንን ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህ ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት አስመጥታችሁኛል ብዬ እጠይቃችኋለሁ አለ። እንግዲህ ከዚህ በኋላ ጴጥሮስና ቆርኔሌዎስ እየተነጋገሩ ገቡ። አሁን ጴጥሮስና ቆርኔሌዎስ እየተነጋገሩ ሲገቡ ጴጥሮስ ምን አየ? ጴጥሮስ ምን አየ? በቆርኔሌዎስ ቤት፣ okay፣ በቆርኔሌዎስ ቤት ብዙ ሰዎችን አየ። ቅድም እንደነገረን መጽሐፍ ቅዱስ ጓደኞቹ ነበሩ፣ ቤተሰቦቹ ነበሩ። የማን ጓደኞች? የቆርኔሌዎስ ጓደኞች። የማን ቤተሰቦች? የቆርኔሌዎስ ቤተሰቦች። አሁን ጴጥሮስ ሲያያቸው okay፣ አህዛብ ናቸው፣ ሮማውያን ናቸው። Okay፣ ሮማውያን ናቸው፣ አይሁዳውያን አይደሉም። ስለዚህ ጴጥሮስ ምን አላቸው? ልክ እነሱን ሲመለከታቸው እግዚአብሔር አምላክ አስቀድሞ በራእይ የገለጠለት፣ እግዚአብሔር አምላክ የገለጠለት፣ በሸማ ምሳሌ አድርጎ የገለጠለት ሀሳብ ጴጥሮስ በደንብ ተረድቶታል። አሁን ተረድቶ እግዚአብሔር አምላክ ለምን መንፈስ ቅዱስ ውረድና እነዚህን ሶስት ሰዎች የላኳቸውን ሶስት ሰዎች ተገናኛቸው እንዳለው ጴጥሮስ ገብቶታል አሁን። ስለዚህ ምን አለ? ተመልከቱ። ይቅርታ። ስለዚህ ምን ሚል ቃል እናነባለን? እሺ፣ ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። በእርግጥ አልተፈቀደም።
ለምሳሌ ያህል መጽሐፍ ቅዱሳችንን ብታይ ኦሪት ዘዳግምን ምዕራፍ 7፣ ኦሪት ዘሌዋውያን ምዕራፍ 18 ለአብነት ጥንቅ ጠቅሰን እንኳን ብናይ እስራኤላውያን okay ከአሕዛብ ጋር ህብረት እንዳያደርጉ okay የተገለጠውን የመጽሐፍ ክፍል እንመለከታለን። ስለዚህ ቅዱስ ጴጥሮስ አስቀድሞ ምን አለ? ለአንድ እስራኤላዊ፣ ለአንድ አይሁዳዊ ከአሕዛብ ጋር መተባበር፣ አብሮ መብላት፣ አብሮ ህብረት ማድረግ፣ መነገድ፣ መሸጥ፣ መለወጥ እንደተከለከለ አስቀድማችሁ ታውቃላችሁ። Okay፣ እናንተም ታውቃላችሁ፣ እኔም አውቃለሁ፣ አይሁዳውያንም ያውቃሉ፣ አሕዛብም ይሄንን ያውቃል። በአሕዛብና በአይሁዳዊ መካከል ህብረት የተገባ እንዳልሆነ እናንተ ታውቃላችሁ። አሁን ጴጥሮስ ነው የሚናገረው። Okay፣ ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ። ወደ እናንተ ከመምጣቴ በፊት፣ okay፣ ወደ እናንተ ከመምጣቴ በፊት እግዚአብሔር ማንንም ሰው አይሁዳዊ፣ ግሪካዊ፣ ሮማዊ ብዬ እንዳልጸየፍ አስቀድሞ በራእይ አሳየኝ ይላል። አይቷል አላየም? ጴጥሮስ አይቷል አይደል እንዴ? Okay፣ ያቺ ሸማ፣ እዛች ሸማ ላይ በአራት የታሰረችዋ የተያዘችው ሸማ አራት መባሉ አንድም አራቱን ማዕዘን ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ ይናገራል። አራት መባሉ አንድም አራቱን ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ይናገራል። Okay፣ ሐዋርያት በአራቱ ማዕዘን ሄደው ወንጌልን ሰብከዋል። ወንጌልን ሰብከዋል። Okay፣ በዛች ሸማ ውስጥ ደግሞ ብዙ እንስሶች አሉ፣ አዋፋት አሉ፣ በአራት እግራቸው የሚሄዱ አሉ። Okay፣ እነዛ ሁሉ የተለያዩ እንስሶች በዛች ሸማ ላይ መኖራቸው ሚስጥሩ ምንድን ነው? ያቺ ሸማ ይላሉ የቤተክርስቲያን አባቶች፣ ያቺ ሸማ ኩላዊት የሆነችው ቤተክርስቲያን ናት። Okay፣ ኩላዊት የሆነችው ቤተክርስቲያን ናት። ኩላዊት የሆነችው universal የሆነችው ቤተክርስቲያን ናት። እዛች ቤተክርስቲያን ውስጥ ደግሞ መከፋፈል የለም። ከዚህ በኋላ አይሁዳዊ ሮማዊ፣ አይሁዳዊ ግሪካዊ፣ አይሁዳዊ ኢትዮጵያዊ ተብሎ መለያየት የለም። በክርስቶስ ኢየሱስ የሚያምኑ እግዚአብሔር አምላክ የእነርሱም አምላክ አባት ነው። የእስራኤላዊ ብልጫ ምንድን ነው? Okay፣ ሴት የለም፣ ወንድ የለም፣ ግሪካዊ የለም፣ ሮማዊ የለም፣ አይሁዳዊ የለም። እዛች ቤተ ክርስቲያን ውስጥ okay በክርስቶስ ኢየሱስ አካል ላይ ብልት ስንሆን ሁላችንም ስንት ነን? አንድ ነን። በቃ እግዚአብሔር አምላክ የአይሁዳውያን አምላክ ብቻ አይደለም፣ የኢትዮጵያውያንም አምላክ ነው። እግዚአብሔር አምላክ የአይሁዳውያን አምላክ ብቻ አይደለም፣ የሮማውያንም አምላክ ነው። እግዚአብሔር አምላክ የአይሁዳውያን አምላክ ብቻ አይደለም፣ የሁላችንም አምላክ ነው ሲለው የተለያዩ እንስሳዎች በዛች ሸማ ውስጥ ተመልክቷል። ጴጥሮስ ይህን ራእይ አይቷል። Okay፣ አንድም ደግሞ ይሄ ራእይ ስንት ጊዜ ነው የሆነው? ሶስት ጊዜ ነው የሆነው። ሶስት ጊዜ መሆኑ ሚስጥረ ስላሴን ይናገራል። አብ፣ ወልድ፣ መንፈስ ቅዱስን። አንድ ሰው okay አምኖ በመጠመቅ በቤተ ክርስቲያን ላይ member ይሆናል፣ ይጨመራል ሲለው ሶስት ጊዜ ያሳየው። ስለዚህ አህዛቦች አምነው ከተጠመቁ ቤተ ክርስቲያን ውስጥ እዚች ሸማ ውስጥ ይገባሉ፣ ህብረት ያደርጋሉ ማለት ነው። ከዛ በኋላ እቺ ሸማ ተወሰደች ወደ ሰማይ። ለምን ወደ ሰማይ ተወሰደች ቢሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ ትርጓሜ እቺ ቤተክርስቲያን አይሁዳዊውንም አህዛቡንም okay ያመኑትንም ሁሉንም አንተ አይሁዳዊ ነህ አንተ አህዛብ ነህ ሳትል ያቀፈችው ቤተክርስቲያን okay ሰማያዊትም እንደሆነች okay በክርስቶስ ኢየሱስ አህዛብም አህዛብ የነበሩም አይሁዳውያንም ካመኑ በክርስቶስ ወራሾች የርስቱ ወራሾች መሆናቸውን ለማጠቀስ ወደ ሰማይ ተወሰደች። አሁን ጴጥሮስ ይሄንን ሁሉ አይቷል። ገባችሁ? አሁን ጴጥሮስ ይሄን ካየ በኋላ ለቆርኔሌዎስ፣ ለቤተሰቦቹ፣ ለጓደኞቹ ነገራቸው። ለካ እግዚአብሔር በራእይ የገለጠልኝ ለዚህ እውነት ነው። ማንንም ሰው አይሁዳዊ አይደላችሁም ብዬ የወንጌልን በር እንዳልዘጋ እግዚአብሔር አምላክ ገለጸልኝ። ሁላችንም የአንዱ የእግዚአብሔር ልጆች ነን።
በክርስቶስ ያመነ ሁሉ ህብረት ያደርጋል፣ የእግዚአብሔር ልጅ ተብሎ የተጠራ ነው። ስለዚህ ይህንን እግዚአብሔር አስቀድሞ ገለጠልኝ አለ። አታመሰግኑም እንዴ? እግዚአብሔር አምላክ እኮ okay፣ ሐዋርያት በር እንዳይዘጉ አስቀድሞ okay ገልጾላቸዋል። አንደበታቸውን ከፍተው ለአይሁዳውያን ብቻ ሳይሆን ለአህዛብም ጭምር ወንጌልን ይሰብኩ ዘንድ ይሄንን ክብር የሰጠን እግዚአብሔር አምላክ ስሙ ይመስገን። ልጁ እንድንባል፣ አባት አባ አባ ብለን እንድንጠራው የፈቀደልን አምላክ እግዚአብሔር ስሙ ይመስገን። አሜን በሉ፣ አመስግኑት፣ አመስግኑት። Okay። ስለዚህ እግዚአብሔር የሁላችንም አምላክ ነው። ግልጽ ነው። የሁላችንም አምላክ ነው። ቻይናም ላለው ሰው አምላኩ ነው። አፍሪካም ላለ ሰው አምላኩ ነው። ኤዥያ ያሉ ሁሉ በእርሱ የሚያምኑ ሁሉ ልጆቹ ተብሎ የተጠሩ ናቸው። ስለዚህ እግዚአብሔር አምላክ ለአንድ ሀገር ብቻ ወይም ለአንድ ሰዎች ብቻ አይደለም የተላከው፣ ለሁላችንም ነው ኢየሱስ ክርስቶስ ቤዛ የሆነው። አንዳንድ ሰው ኢየሱስ ክርስቶስ ለኢትዮጵያ ብቻ የሞተ የሚመስለው ሰው አለ። ይህ ስህተት ነው። ቤዛነቱ ለኢትዮጵያውያን ብቻ አይደለም፣ ለዓለም ሕዝብ ነው። ለዓለም ሕዝብ ነው። ግልጽ ነው። የክርስቶስ ቤዛነት okay ለእኔ ብቻ አይደለም፣ ለእኔ ለዲያቆን አማኑኤል ብቻ አይደለም፣ ለያሬዶም፣ ለዘማሪት ፍቅርተም፣ ለትንሿም okay ለሁላችንም ነው። ለሁላችንም ነው። ይሄንን ልናቅና ልንረዳ ያስፈልጋል። እና ይሄንን ስጦታውን ተመልክተን እግዚአብሔር አምላክን እናመስግን። ለዚህ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ ሁላችሁም የምታውቁት የመጽሐፍ ቅዱስ ክፍል ነው። እንዲህ የሚል ቃል ተጽፎ እናነባለን። እሺ፣ ለምትጽፉ ሰዎች ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእግዚአብሔር ስም አነበዋለሁ። እንዲህ ይላል። የእግዚአብሔርን መድኃኒትነት ሲገልጽ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ምኑን? ዓለሙን። Okay፣ ሁላችንንም እግዚአብሔር አምላክ እንዲሁ ነው የወደደን። Okay፣ የሚወደድ ነገር መልካም መዓዛ ሽታ ሳይኖረን በኃጢአት በመጥፎ መዓዛ ውስጥ ተቀምጠን ሳለ መልካም መዓዛ የተባለው ኢየሱስ ክርስቶስን ላከልን። ውበት የተባለው ኢየሱስ ክርስቶስን አሁን ስለዚህ የእኛ ውበት ብርሃናችን ኢየሱስ ክርስቶስ ነው እና ይሄ ስጦታ ግን የተላከው ለአይሁዳውያን ብቻ አይደለም፣ ለሁላችንም ነው። ይሄንን ነው ጴጥሮስ የተረዳው። ግልጽ ነው። አሁን የጴጥሮስ ራእይ ገባችሁ? ስለዚህ ቤተ ክርስቲያን ውስጥ አንቺ አማርኛ ቋንቋ ተናጋሪ ነሽ፣ እኔ ከአንቺ እበልጣለሁ። አንቺ ትግርኛ ቋንቋ ተናጋሪ ነሽ፣ እኔ ከአንቺ እበልጣለሁ። ኦሮምኛ ቋንቋ ተናጋሪ ነሽ፣ አንቺ እንደዚህ ነሽ ተብሎ መገፋፋት የለም። አለቀ። ግልጽ ነው። ክርስትናን ያገኘነው ትግርኛ ቋንቋ ከሚናገሩ ነው ወይም ኦሮምኛ ቋንቋ ከሚናገሩ ነው፣ አማርኛ ቋንቋ ከሚናገሩ ነው እየተባለ መገፋፋት ይቁም። Okay፣ መገፋፋት ሁላችንም በክርስቶስ ኢየሱስ ቤተ ክርስቲያን ህብረት ብልቶች ነን። ልንዋደድ፣ ልንፋቀር፣ አንዱ ብልት ቢታመም ያ የዛ ህመም ለእኔ ነው በማለት በመርዳት በመደጋገፍ ወንድም እህት ተብለን ልንጠራራ እንጂ እኔ ቋንቋ የእኔ ሀገር ካንቺ ይበልጣል፣ የአንቺ ሀገር ከኔ ይበልጣል እያሉ የአጋንንትን ድምፅ በመናገር መገፋፋት፣ መገዳደል ይቅር። በአይሁዳውያንና በአህዛብ መካከል ያለውን የጥል ግድግዳ ያፈረሰው ማን ነው? እስቲ ስሙን ጥሩት። ለስም አጠራሩ ክብር ምስጋና ይግባው። ኢየሱስ ክርስቶስ ነው። በቃ ኢየሱስ ክርስቶስ ነው። አሁን በክርስቶስ ኢየሱስ አንድ ቻይናዊ ካመነ ያ ቻይናዊ ከሰናይት ጋር ቤተሰብ ነው። በቃ እህቷ ናት። አለቀ። አንድ አፍሪካዊ ወይም አንድ አረብ ሀገር የሚኖር ሰው አምኖ ተጠምቆ በክርስቶስ ኢየሱስ አካል ላይ ብልት ከሆነ ወንድማችን ነው። ግልጽ ነው። አይ አንተ ኢትዮጵያ አይደለህም ብለን ልንገፋው የተገባ አይደለም። እኛ ክርስቲያኖች ሀገራችን በሰማይ ነው። Okay፣ ይሄንን እውነት ነው ጴጥሮስ የተረዳው። ይሄንን እውነት ነው ጴጥሮስ የተረዳው። እስቲ አንድ ሁለት መጽሐፍ ቅዱስ ክፍል እንመልከት። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች፣ በነገራችን ላይ ኤፌሶን ምዕራባዊ ቱርክ ነው። Okay፣ ምዕራባዊ ቱርክ ክፍል የሚነካ ነው። እና በኤፌሶን ምዕራፍ 2 ቁጥር 13 እና 17 ላይ ቅዱስ ጳውሎስ ምን ይላቸዋል? እንግዲህ ኤፌሶን ሁላችሁም እንደምታውቁት፣ በተለይ ዮሐንስ ራእይን ያጠናችሁ እንደምታውቁት ከሰባቱ አብያተ ክርስቲያናት በታናሿ እስያ ላይ ካሉ ከሰባቱ አብያተ ክርስቲያናት መካከል አንዷ ናት። Okay፣ አንዷ ናት። እና ኤፌሶን ቱርክ ነው፣ ምዕራባዊው ቱርክ ክፍል ይነካል። እና ኤፌሶኖች በጣም የሚወዷት፣ okay፣ በጣም የሚወዷት ጣዖት አለች። ዲያና ትባላለች። አርጤምስ ይሏታል። በላቲኑ ዲያና ትባላለች። እንግዲህ እቺ ዲያና ለእነርሱ እንግዲህ አሕዛብ ናቸው ብያቸዋለሁ። ኤፌሶን ግን እቺ ዲያና ቤተ ጣዖት አላቸው። እቺን ጣዖት ያመልካሉ። ማምለክ ብቻ አይደለም፣ እንጀራ፣ ዳቦ ቁራሽ እንጀራ የሚያገኙባት በእርሷ ነው። የእርሷን ምስል እየቀረጹ ይሸጡ ነበረ። Okay፣ የእርሷን ምስል እየቀረጹ ይሸጡ ነበር። ስለዚህ ሐዋርያት ሲያስተምሩ ያሳዷቸው ነበረ። ሐዋርያው ቅዱስ ጳውሎስ መከራውን ነው የበላው። ኤፌሶን በተለይ እችን አርጤምስን በሚወዱ አሕዛብ ምክንያት በጣም ብዙ ፈተና ደርሶበታል ሐዋርያው ቅዱስ ጳውሎስ። እና በኋላ ላይ ግን በሐዋርያት ትምህርት ተምረው፣ ወንጌልን አድምጠው፣ ክርስቶስ ኢየሱስን ተላብሰውት በክርስቶስ ኢየሱስ አካል ላይ ብልት member ከሆኑ በኋላ ቅዱስ ጳውሎስ የሚላቸውን እንመለከታለን። አንድ ሰው post ያድርግልኝ። ኤፌሶን ምዕራፍ 2 ቁጥር 13 17። እሺ፣ ይኸው ጳውሎስ እግዚአብሔር ይስጥ። መጀመሪያ 13፣ ከቁጥር 13 እስከ 17 post አድርጉልኝ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል አለ። በፊት ርቃችሁ የነበራችሁ ያላቸው ኤፌሶንን ነው። በፊት ርቀው የነበረው ምንድን ነው? አሕዛብ ነበሩ። ለቤተ ጣዖት ይሰግዱ ነበር። የዲያናን ያመልኩ ነበረ። ስለዚህ ርቀው ነበር። ፍሬ ማፍራት አይችሉም ነበር። ፍሬ የሌለው ስራ ጋር ይተባበሩ ነበረ። Okay፣ መኃልየ መኃልይ ዘሰሎሞን ሱላማጢስ እንደተናገረችው የእናቴ ልጆች ተጣሉኝ እንዳለች፣ ግን ሐዋርያት መጡና ከዚህ ፍሬ ከሌለው ግብሯ፣ okay፣ አወጧት በወንጌል፣ okay፣ እችን የአሕዛብ ቤተክርስቲያን። ከዛ በኋላ ምን አለ ቅዱስ ጳውሎስ? ቁጥር 14ን post አድርጉልኝ። እሺ፣ 14ን post አድርጉልኝ። ኤፌሶን 2 14 እስከ 17። እሺ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። በክርስቶስ ኢየሱስ በኩል ቀርባችኋል። ርቃችሁ ነበረ፣ አሁን ደግሞ እርሱ አቀረባችሁ። አቀረባችሁ። ምን አድርጎ እናያለን። ከዛ ምን ሆነ የሚለውን፣ okay። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ በፊት እንንበረክ። ኤፌሶን 3 አላልኩም እኮ ምዕራፍ፣ እኔ ራሴ አላነብም። አይ post አድርጉልኝ ብላችሁ እናንተ post ማድረግ፣ okay እሺ፣ ያው ጳውሎስ
ትንሽ ረዥም ነው መምህርዬ።
Okay እሺ። አይ ጳውሎስ እየጻፈ ነው። ይኸው በቃ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ። እሺ ቀጥሉ ቀጥሉ። እርሱም ሰላማችን ነውና። ማን ነው እርሱ? ክርስቶስ። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ። በመካከል ያለውን የጥል ግድግዳ በአሕዛብና፣ ተመልከቱ፣ በአሕዛብና በአይሁዳዊና በአሕዛብ መካከል ያለውን የጥል ግድግዳ ያለመስማማት አፍርሶ አንድ ያደረገን ማን ነው እያለ ነው ቅዱስ ጳውሎስ? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ጴጥሮስም የተረዳው እውነት ይሄ ነው። ጴጥሮስም የተረዳው እውነት ይሄ እውነት ነው። ስለዚህ ከዚህ በኋላ ማንንም ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እና የሚያጸይፍ እንዳልል ገለጸልኝ ነው እያላቸዋል። አይመሰርቱም ነበረ፣ አብረው ሁሉ አይበሉም ነበረ። ምክንያቱም አይሁዳውያን አሕዛብን የሚያጸይፍ እርኩስ ነገር ወይም እርኩሳን ብለው ይመለከቷቸው ነበረ። ምክንያቱም አንድም ለጣዖት ይሰግዱ ነበረ፣ ጣዖትን ያመልኩ ነበረ። ስለዚህ በእንደዚህ አይነት መከፋፈል የነበሩትን አንድ ያደረገው ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር አምላክ አስቀድሞ ጴጥሮስን አህዛቦችንም ወንጌል እንዲሰብክ፣ ለአህዛቦችም የምስራቹን እንዲናገር፣ በክርስቶስ ቤተክርስቲያን ላይ እንዲጨምር ራእዩን ገለጠለት። ራእዩን ገለጠለት። እሺ። ቆርኔሌዎስም እንዲህ አለው፣ በዚች ሰዓት የዛሬ 4 ቀን፣ እንግዲህ ቅዱስ ጴጥሮስ አስቀድሞ ከነገረው በኋላ ስለምን አስመጣችሁኝ ብሎ ጠየቀው። ስለምን ወደዚህ ቤት አስመጣችሁኝ ብሎ ሲጠይቀው ቆርኔሌዎስ እንግዲህ የገጠመውን እየተናገረ ነው። ቆርኔሌዎስም እንዲህ አለው፣ በዚች ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመና ቆርኔሌዎስ ሆይ፣ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትህም ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። በእርሱም በቁርበት ፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላኩ፣ አንተም በመምጣትህ መልካም አድርገሃል፣ መልካም አድርገሃል አለው። እንግዲህ እያንዳንዱን ሀሳብ ይሄ ደግመን ማየት የተገባን አይመስለኝም። ይሄ ቆርኔሌዎስ እየተናገረ ያለው ያየውን ራእይ፣ መልአኩ ያዘዘውን ቃል፣ የተገለጠለትን ቃል፣ ከመልአኩ የሰማውን ቃል፣ አንድም ደግሞ ያው ጴጥሮስን እንዴት ወደ እርሱ እንዲመጣ ስለምን አስደረገ የሚለውን ቃል ነው። ይህን ተምረናል ክፍል 2 ላይ፣ ነገር መደጋገም እንዳይሆን። ለምን ቁርበት ፋቂ ስምዖን ተባለ? ስምዖን ማን ነው? የት ነው የሚኖረው? ምንድን ነው ስራው? ግብሩ ምንድን ነው? እያንዳንዱን ያየናቸው ነጥቦች ስለሆኑ ወደዛ መመለሱ የተገባ አይደለም። ቆርኔሌዎስ basically እየተረከለት ነው ያየውን፣ ከዚህ በፊት እኛ የተማርነውን ክፍል 2 ላይ ያየውን እየተረከለት ነው። እና ያስጠራሁ ለዚህ ነው፣ የጌታ መልአክ እንዳዘዘኝ አደረግኩ ብሎ እየነገረው ነው። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ፣ እርሱም በቁርበት ፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። Okay፣ ስለዚህ አስጠራሁ እያለው ነው። ጌታ አዘዘኝ፣ የጌታ መልአክ አዘዘኝ፣ አንተ ወደ እኔ እንድትመጣ አስጠራው። እሺ፣ ይህንን ያው እያንዳንዱን ነገርን ለመፈጸም የምታዘንን ለማድረግ፣ okay፣ መቼም በዚህ አለን፣ የምታዘንን እንፈጽማለን እያለው ነው። ቆርኔሌዎስ ለማን? ለጴጥሮስ። አሁን ጴጥሮስ ይሄንን ከሰማ በኋላ አስቀድሞ ደግሞ መንፈስ፣ ማለትም መንፈስ ቅዱስ ይለዋል። መንፈስ ቅዱስ ለጴጥሮስ አስቀድሞ የገለጸለት ራእይ አለ። ስለዚህ ጴጥሮስ አሁን አርደህ ብላ ስላለው፣ አርደህ ብላ ማለት በወንጌል አስተምረህ፣ okay፣ ተስበህ ሌሎችን ሳብ ስላለው already ጴጥሮስ ያውቃል። የተላከበትን ራእዩ ተረድቷል። የመጣበትን ምክንያት ገብቶታል። ቆርኔሌዎስ የተናገረውን
سميرة اسكتي، دخل المطبخ.
ቃል ሰምቷል። አሁን ይሄን ከሰማ በኋላ ጴጥሮስ ምን እንደሚናገር ስሙ። ጴጥሮስም አፉን ከፍቶ ይላል። አፉን ከፍቶ ማለት ይላሉ የግብፅ ቤተክርስቲያን አባቶች፣ አፉን ከፍቶ ለአሕዛብ የተዘጋው ያ አንደበት እግዚአብሔር አምላክ ስለፈቀደና ስለወደደ፣ okay፣ አሁን የሐዋርያት አፍ በአሕዛብ ላይ ተከፈተ። ማለትም የሐዋርያት አፍ በአሕዛብ ላይ ተከፍቶ ወንጌልን መስበክ ጀመሩ። Okay፣ ወንጌልን ይሰብኩ ዘንድ፣ ለአሕዛብ ይገልጡ ዘንድ ሐዋርያትን፣ okay፣ እግዚአብሔር እንዳዘዘ ጴጥሮስ ተረድቶ አፉን ከፈተ። ማለትም የጴጥሮስ አፍ በአሕዛብ ላይ ከአሕዛብ ላይ ከፈተ ይላሉ።
سميرة.
የጴጥሮስ አፍ በአሕዛብ ላይ ተከፈተ ወንጌልን ይሰብክ ዘንድ። እሺ፣ ከዚህ በኋላ ጴጥሮስ አሕዛብን ወደ ወንጌል መጥራት አገልግሎቱን ጀመረ። Okay፣ አፉን ከፈተ። ጴጥሮስ አፉን ከፍቶ እንዲህ አለ ይላል። በእሱ ዘንድ የተመረጠ እሱ ነው እንጂ አይሁዳዊ፣ ሮማዊ፣ ግብፃዊ፣ ኢትዮጵያዊ
بعدنا
በሀገር ስም መጠራት
طربك طربك
መመረጥ በእግዚአብሔር እንዲመረጥ ያደርጋል እንጂ አንድ ሰው አይሁዳዊ ስለሆነ ክርስቶስ ኢየሱስን የማያምን ከሆነ፣ okay፣ በትእዛዛቱ የማይመላለስ ከሆነ አይሁዳዊ ስለሆነ እግዚአብሔር ይመርጠዋል ማለት አይደለም።
صحيح.
ግልጽ ነው፣ ግልጽ ነው። እግዚአብሔር የመረጠው ማን ነው? ቆርኔሌዎስን። ለምንድን ነው እግዚአብሔር ቆርኔሌዎስን የመረጠው?
الطبقة سوي نفسك
እግዚአብሔርን የሚፈራ። እናንተ እንግዲህ እግዚአብሔር ልቦና ይስጣችሁ።
نفسك
ስትቃዡ መኖር ትችላላችሁ። ወንጌል አልሰማም ካላችሁ ምንም ማድረግ ይቻላል።
سنة شوفي
የእነንትናን ተረት ተረት የምትሰሙ ከሆነ መቀጠል ትችላላችሁ።
ترتيب والترتيب والعلامة
የሚያስመርጠው እንደ ቆርኔሌዎስ መሆን ነው።
كذا.
ኢትዮጵያ ምድር ስለተወለድሽ ገነት ትገቢያለሽ ማለት አይደለም።
دقيقة، أعطيني، خليني أروح للجهة الثانية.
በወንጌል እውነት ግን ከተወለድሽ መንግስተ ሰማያት ያንቺ ነው።
هيا
እኔ ከእናንተ ደም ንጹህ ነኝ። ይሄን እውነት እናገር። ኢትዮጵያ ተወለዳችሁ፣ ኢየሩሳሌም ተወለዳችሁ፣ ለምን ቤተልሔም አትወለዱ?
أعطيني، ما حد يعطيني أي شيء وما في فاضي، تبين صغيرة نوري. أعوذ بالله من الشيطان.
ቤተልሔም ጌታ የተወለደበት።
الطاقة القصوى يا نور أجرب.
አንዳንድ ሰዎች ኢትዮጵያ ተወልጃለሁ፣ ጎጃም የአይሁድ አምላክ የግሪክም በእርሱ የሚያምኑ አምላክ ነው እያለ ነው። እሺ እስቲ መጽሐፍ ቅዱሳችሁን ሮሜ ላም በቃ እረፉት።
سميرة
ኢትዮጵያዊ ስለሆናችሁ የተለየ treatment ለእናንተ አይሰጥም። አይሁዳዊ ስለሆናችሁ የተለየ treatment ለእናንተ አይሰጥም። ከላይ አንብቡት። ነገር ግን በጎ ስራ ለሚያደርጉ ሁሉ ደግሞ የወንጌል እውነት የበራው ለማን ነው?
سميرة من زمان
ለግሪክ ለአሕዛብ ማለት ነው። ግሪክ የሚለው ቃል ግሪክ አሕዛቦች ናቸው። ግን ግሪክን ያስገባበት ግልጽ ካልሆነ እንግዲህ ለጊዜው ግልጽ ይሆንላችኋል ነው ማለት ነው። እግዚአብሔር ኢትዮጵያውያንንም እኩል ነው የሚወደው፣ ግሪካውያንንም ይወዳል፣ እስራኤላውያንንም ይወዳል፣ ያፈቅራል። በእርሱ እስካመንን ድረስ አድሎ በእርሱ ዘንድ የለም። አይ እግዚአብሔር ለኢትዮጵያውያን የተለየ እይታ አለው፣ ለእስራኤላውያን የተለየ እይታ አለው የምትሉ ሰዎች እንግዲህ ያ መለየት እግዚአብሔር የሚመርጠው okay የእናንተን የሀገር location በመመልከት ሳይሆን እግዚአብሔር በአሕዛብ ዘንድ ፊት አይቶ እንዳያደላ በእውነት አወቅኩ ተረዳው። የሚፈራው የሚያመልከው ትእዛዙን የሚፈጽመው በሱ ዘንድ የተመረጠ እሱ ነው። በቃ እግዚአብሔር ሜሪ ጎጃም ተወልዳለችና ለሜሪ የተለየ treatment ልስጥ፣ okay እሙ ሰሜን ተወልዳ ትግራይ ክልል ተወልዳለችና ለእሷ የተለየ ልስጥ አይልም። ግልጽ ነው። እግዚአብሔር የሚመርጠው ምን የሚያደርግን ነው? እርሱን የሚፈራውን የሚያመልከውን ትእዛዙን የሚፈጽመው በእሱ ዘንድ፣ በእርሱ ዘንድ ማለት በእግዚአብሔር ዘንድ የተመረጠ እሱ ነው። እውነት አታጉረምርሙ። እንደዚህ የሚያጉረመርሙ ሰዎች ካሉ በክርስቶስ ፍቅር እየለመንኳችሁ ነው የምነግራችሁ። Okay፣ ክርስቶስን ካላመናችሁ በትእዛዙ ካልተመላለሳችሁ የእናንተ ኢትዮጵያዊ መሆን በዜሮ ነው የሚባዛው። ለምን ግራዝማች ቀኛዝማች ሻለቃ ምን አለቃ ብትባሉ ምንም ዋጋ የለው። ምንም ድካም። በቃ እንዲህ ፍርጥ አድርገን እንናገራለን። Okay፣ ከዚህ እግዚአብሔር ለሰው ፊት አያዳላምና እንቀጥላለን። ቅሬታ ካላችሁ ቅሬታችሁን መግለጽ ትችላላችሁ።
ቅሬታ የለንም መምህር፣ ግን እንደዚህ አይነት ትምህርቶችን YouTube ላይ more መልቀቅ አለብን ትውልዱ እንዲያውቅ።
እሺ፣ አው እነ ጽኑ ምን እየሰሩ ነው? እሺ፣ እነ ጽኑ እሱን እያደረጉ አይደል? እሺ፣ አንድ መጽሐፍ ቅዱስ ክፍል ልጨምርላችሁ። ኤፌሶን 6 ቁጥር 9 ላይ ቅዱስ ጳውሎስ ምን አለ? ከቁጥር 8 ጀምሬ ያነባሉ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁና። እናንተ ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው።
በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁ። ተመልከቱ፣ ጌታ ይሄን መቼም ኤፌሶን ስናጠና በደንብ ተምራችኋል። እነ መዳምን ምሳሌ አድርገን ባሪያ የሚለው አገልጋዮችን ነው፣ ሰራተኞችን ነው። ጌታ የሚለው አሰሪዎችን ነው። Okay። ቅዱስ ጳውሎስ ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገው መልካም ነገር ሁሉ ከጌታው በብድራት እንዲቀበል ታውቃላችሁ። Okay፣ ባለስልጣንም የሆነ ባለስልጣንም ያልሆነ፣ ሀብታምም የሆነ ሀብታምም ያልሆነ፣ የተማረም ያልተማረም፣ okay፣ አዋቂም አላዋቂም ሁሉ እያንዳንዱ የሚያደርገው መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁ። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛ ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁ። አድሎ በእግዚአብሔር ዘንድ የለም። ትዝታ ኢትዮጵያዊ ናትና የተለየ እይታ ለእሷ ልስጥ የሚል አምላክ አይደለም። አድሎ የለም። እናንተም በሰው ዘንድ አድሎ አታድርጉ እያለ ነው ቅዱስ ጳውሎስ። ያዕቆብ በያዕቆብ መልእክቱም ይሄን ሀሳብ ያዕቆብ ምዕራፍ 2 ላይ፣ የያዕቆብ መልእክት ምዕራፍ 2፣ ያዕቆብ መልእክት ምዕራፍ 2 ላይም ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። Okay፣ አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ አንተስ በዚህ መልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት እራሳችሁ መለያየታችሁ አይደለምን ይላል። ክፉ ሀሳብ ያላቸውም ዳኞች መሆናችሁ አይደለምን? እንዲህ የሚያደርጉ ክፉ ሀሳብ ያላቸው ሰዎች ናቸው። መለያየትን የሚሰብኩ የሚናገሩ፣ እከሌ ወርቅ አለው፣ እከሌ ልብስ ያማረ ልብስ ለብሷል ብለው ያማረ ልብስ ያልለበሰውን፣ የእድፍ ልብስ የለበሰውን፣ ወርቅ ቀለበት ያላደረገውን፣ okay፣ ሀብት ገንዘብ የለም የለውም በማለት okay አድሎ አታድርጉ፣ አድሎ አታድርጉ፣ በሰው ዘንድ አድሎ አታድርጉ። እግዚአብሔር ይሄንን አይወድም። Okay፣ እግዚአብሔር ይሄንን አይወድም። አታዋርዱ ድሆችን እያለ ነው። Okay፣ እግዚአብሔር ስለዚህ የሁላችንም አምላክ ነው። ዛሬ እኮ በጣም ተቸግረናል። ድሃ ድሃው ንስሐ አባት የለውም። ድሃ ድሃው ንስሐ አባት የለውም። ሽሮ ነው የሚያቀርበው። በቃ ሽሮ ቢበላ ምንም ይሄ እውነት አይደል? አልተዋሸም። መቼም እንደማታጉረመርሙብኝ ተስፋ አደርጋለሁ። አባቶች፣ እረኞች እከሌ ድሃ ነው የለውም፣ ቀለበት የለውም፣ ወርቅ የለውም፣ ሀብት የለውም ብላችሁ አታድሉ። በእግዚአብሔር ዘንድ አድሎ የለውም። ሁሉንም እኩል ውደዱ፣ አፍቅሩ ነው መልእክቱ። እንዲሁም ጴጥሮስም የተረዳው እውነት አይሁዳዊ፣ እስራኤላዊ፣ ሮማዊ፣ ግሪካዊ ብዬ እንዳለይ አስተዋልኩ። Okay፣ አሕዛብ ንጹሕ አይደሉም፣ አልተቀደሱም፣ እርኩሳን ናቸው ብዬ እንዳልል የወንጌልን እውነት ለእነርሱም አንደበቴን ከፍቼ እንድናገር አስተዋልኩ። ግልጽ ነው አይደለ? አዎ። ስለዚህ በክርስቶስ ኢየሱስ አካል ላይ ያለን ብልቶች ኢትዮጵያውያንም ሆነን አይሁዳውያንም ሆነን ግሪካዊም ሆነን ስንት ልዩነት አለ? እግዚአብሔር ያድሎ ያደርጋል? በአካሉ ላይ ያለ አያደርግም። ስለዚህ ደረታችሁን አታብጡ ለማለት ነው። እኔ ኢትዮጵያዊ ነኝ ብላችሁ ሌላውን ትንሽ አድርጋችሁ አትመልከቱ። ጎንደር፣ ባህር ዳር፣ ናዝሬት ምናምን አዋሳ ስለተወለዳችሁ እግዚአብሔር ለእናንተ አድሎ ያደርጋል ማለት አይደለም። አንዳንዱ በትዕቢት ቃል ሲናገር እኔ በጣም ነው የምደነግጠው። ግልጽ ነው። አዎ፣ እግዚአብሔር በአሕዛብ ዘንድ ፊት አይቶ እንዳያደላ በእውነት አወቅኩ፣ ተረዳው። የሚፈራው የሚያመልከው ትእዛዙን የሚፈጽም በእሱ ዘንድ የተመረጠ እሱ ነው እንጂ ይላል አንድምታ ትርጓሜያችን። ሁላችንም የወይን ቦታችንን እንጠብቅ ዘንድ እግዚአብሔር አምላክ ይርዳን። እሺ፣ እንቀጥላለን። ደረታቸውን እኛ ኢትዮጵያዊ ነን ብለው ደረታቸውን ለሚያሳብጡ እግዚአብሔር ማረጋጋትን ያላብስልን። እሺ፣ ቁጥር 13 ላይ፣ no, sorry፣ ማለት ጴጥሮስም አፉን ከፍቶ የሚለውን ክፍል አባቶች ጴጥሮስም ስሙ። ጴጥሮስም አፉን ከፍቶ እንዲህ አለ ሲል ጴጥሮስም ለአሕዛብ ወንጌልን መስበክ ጀመረ። Okay፣ ይህንን ወንጌል፣ የክርስቶስን ወንጌል የምስራች ለአሕዛብ መናገር ጀመረ። Okay፣ እግዚአብሔር ለሰው ፊት እንዳያደላ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ፣ እርሱን የሚፈራና ጽድቅን የሚያደርግ በእርሱ ማለትም በእግዚአብሔር የተወደደ እንደሆነ በእውነት አስተዋልኩ። ስለዚህ በእግዚአብሔር የመወደድ ሚስጥሩ ምንድን ነው? ምን ማድረግ ነው? እግዚአብሔርን መፍራት፣ okay፣ ማክበር፣ ማምለክ፣ ጽድቅን ምን ማድረግ፣ ማድረግ፣ okay፣ እግዚአብሔር ትእዛዛቱን መፈጸም፣ የተቸገሩ ሰዎች መርዳት እንደ ቆርኔሌዎስ እንጂ ኢትዮጵያዊ ሆኖ መወለድ ብቻ ምንም ዋጋ የለውም። ሮማዊ ሆኖ መወለድ ምንም ዋጋ የለውም። Okay፣ ጎንደር፣ አክሱም፣ ለምን አክሱም ጽዮን ጀርባ አትወለዱ? ምንም ቅዠት ነው። ምንም ጥቅም የለው። እንዲያው አጉረምርሙ ውስጥ እንዲያው ይውጣላችሁ። ቪዲዮ 1000 ስሩብኝ። እኔ ምንም የሚጨንቀኝ ነገር የለም። ይሄን እውነት መናገር ስለምፈልግ ነው የምደጋግመው። ከላሊበላ ጀርባ ለምን አትወለዱ? እግዚአብሔርን ማትፈሩ ከሆነ፣ የጽድቅ ስራ በእናንተ ውስጥ የማይታይ ከሆነ፣ ቆርኔሌዎስን ማንመለከት ከሆነ፣ እግዚአብሔር ቆርኔሌዎስን በእናንተ ውስጥ ማየት ካልቻለ ዋጋ የለውም። ስለዚህ ቅዱስ ጴጥሮስ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ አለ። በቃ ተመልከቱ፣ አይሁዳውያን እዛ ቁጭ ብለው መቅደስ ውስጥ ቆርኔሌዎስ ጸሎት በሚያደርግበት ሰዓት አይሁዳውያንም በዛ ሰዓት ጸሎት ያደርጋሉ፣ መስዋዕት ያቀርባሉ። እግዚአብሔር ግን የእነሱን መስዋዕት አይደለም የተመለከተው፣ የቆርኔሌዎስን መስዋዕት። ተመልከቱ። ለምን? ለምን? Okay፣ ላሳያችሁ። ለምን? Okay፣ ለምን ብትሉ ይኸው መልሱ። ከቤተሰቡ ጋር እግዚአብሔርን የሚፈራ ደግ ሰው ነበር። ቆርኔሌዎስ። ታዲያ መፍራቱ ፈሪሃ እግዚአብሔርነቱ በምን ተገለጠ? የምግባር ነው። ግልጽ ነው። የምግባር ነው። በቃ በምግባር ነው የተገለጠው። በምግባር፣ ግልጽ ነው። በምግባር አይሁዳውያን መስዋዕት እያቀረቡ፣ ቤተ መቅደስ ውስጥ መስዋዕት እያቀረቡ የጌታ መልአክ ወደ እነርሱ አልሄደም። ወደ ቆርኔሌዎስ ነው እየበረረ የመጣው። ምክንያቱም ቆርኔሌዎስ በእግዚአብሔር ዘንድ የተወደደ ስለሆነ፣ እግዚአብሔር የሚወደውን መስዋዕት ስላቀረበ። እግዚአብሔር የሚወደው መስዋዕት ምንድን ነው? እርሱን መፍራት፣ ማምለክ፣ አንድም ጽድቅ ማድረግ፣ መልካም የሆኑ ነገሮች፣ የተቸገሩ ሰዎች መርዳት። ይሄንን ነው እግዚአብሔር የሚወደው። ስለዚህ ጴጥሮስ ምን አለ? እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። አካ ለካ አይሁዳዊ መሆን፣ okay፣ አይሁዳዊ ሆኖ መወለድ እግዚአብሔርን መፍራት፣ ጽድቅ፣ okay፣ ካልተጨመረበት፣ ክርስቲያን መሆን ካልተጨመረበት ዋጋ የለውም፣ ዜሮ ነው። አዎ። እና እንደዚህ በነገራችን ላይ እንደዚህ አይነት ህመም ወደ እኛም ሀገር መጥቷል። አንድ ሀገር ከአንድ ሀገር ማበላለጥ። እኔ በእግዚአብሔር የሚወደደው እርሱን መፍራት፣ ጽድቅን ማድረግ በእርሱ የተወደደ ነው። የተጠላ የተባለውን ሮማዊ ያከበረ ጌታ ነው እኛ የምናመልከው። ሮማዊውን ጌታ ነው የምናመልከው። የምታመልኩትን ለዩ። ያው እያጉረመረሙ እየወጡ ነው። ይሄኔ 395 ደረስን። ቅድም አያችሁ ሲያጉረመሩ። ይሄ እንደዚህ አይነት በሽታ ያለባቸው ሰዎች እንዲህ ነው። ውጡ፣ እያጉረመረማችሁ ውጡ። ሮማውያን ከአይሁዳውያን ጋር ጥል ነው። Okay፣ ጦርነት ላይ ናቸው። አይስማሙም። አይሁዳውያን እናንተ እርኩሳን ይሏቸዋል። ሮማውያን እርኩሳን በተባሉት መንደር፣ እርኩሳን በተባሉት መንደር በቆርኔሌዎስ ቤት ነው የጌታ መልአክ የተገኘው። ለምን?
እርሱን የሚፈራ ጽድቅን የሚያደርግ ስለሆነ። የወንጌል ብርሃን በልባችሁ ላይ ይብራ። እዚህ ላይ እናቆማለን።